ከጌታችን ከኢየሱስ ክርስቶስ ዘንድ ሰላምና ጸጋ ለእናንተ ይሁን። የላሊበላ ውቅር አብያተ ክርስቲያናት አቀማመጣቸው ሶስት ማዕዘን የሚሰሩ ሲሆኑ የህንፃዎቹ ዲዛይናቸው በሰማይ በሰባቱ ከዋክብት ካርታ ላይ መመልከት እንደሚቻል ይገልጻል። ቤተ ጊዮርጊስ HD 283271 በሚባለው በሰማይ ላይ ባለ ፀሐይ መሳይ ኮከብ፣ ዳግመኛም በቤተ መድኃኔ ዓለም ያሉት ምድቦች ደግሞ HD 28 2943 በሚለው ፀሐይ መሳይ ኮከብ ጋር ሲመሳሰሉ፣ በመጨረሻም በቤተ ገብርኤል ያሉት ምድቦች ደግሞ በሰባቱ እህትማማቾች ከዋክብት ወይም ፕሌየዝድ አምሳል እንዲታነጹ በጥናቱ ላይ በስዕልና በጂኦሜትሪያዊ ልኬት አስደግፎ ይገልጸዋል። ሰላም የተወደዳችሁና የተከበራችሁ የቻናላችን ተከታታዮች፣ እንደምን ቆያችሁ? በዛሬው መርሃ ግብራችን የመስቀል ቅርጽ ያለው ኮከብ በአስደናቂው የላስታ ላሊበላ ውቅር አብያተ ክርስቲያናት መስኮት ላይ ስለመታየቱ ከአንድሮሜዳ ቁጥር 2 መጽሐፍ ላይ ያገኘነውን ይዘንላችሁ ቀርበናል። አብራችሁን ቆዩ። ዋይን ሃርሼል በሰማይ ላይ ያሉት እነ አልዴባራን፣ ኦሪዮንና ሲሪየስ በጸፍጸፍ ሰማይ ላይ እንደሚያሳዩትን ትዕምርተ መስቀላዊ ቅርጽ ጭምር በተለያየ ዲዛይን አምሳል የተለያዩ ሀገራት ይጠቀሙ እንደነበር ይገለጻል። ለዚህ ማሳያ ከተለያዩ ህብራተ ከዋክብቱን ቅርጽ ጋር እያነጻጸረ ይገልጻል። በተመሳሳይ መልኩ ይህ የመስቀል ቅርጽ በአስደናቂው የላስታ ላሊበላ ውቅር አብያተ ክርስቲያናት መስኮት ላይ መታየቱ ፀሐይ ጌታ በተወለደ ጊዜ ብሩህ ኮከብ እየመራቸው ወርቅ፣ ዕጣን፣ ከርቤ ያቀረቡትን ሶስቱን ነገስታትን የሚወክሉ በኦሪዮን ቀበቶ ላይ ባሉ በሶስቱ ከዋክብት የሚመሰሉ እንደሆኑ ይገለጻል። እነዚህ ቅርጾች ግን በትክክል ሰማይ ላይ እንዳሉ ከነ አወጣጣቸው በሰማይ ላይ ከሚታዩበት አቀማመጥ ጋር በማነጻጸር ካርታው ምድራዊ ሳይሆን ሰማያዊ ነው ይላል። ከ1886 እስከ 1951 የነበረው የሜታፊዚክስ ተመራማሪና በዓለም ዙሪያ ያሉ የተለያዩ ምልክቶችን ያጠና የነበረው ፈረንሳዊው ሬኔ ጉዌኖን ይህን የመስቀል ቅርጽ በግሪክ ቴትራጋማዲዮን ይሉታል። ምክንያቱም የቅርጹ ጫፎች ሶስተኛዋ የጽርዕ ፊደል ጋማ ስለሚመስሉ በአራት የጋማ ፊደል የሚሰራ የጋማዲዮን መስቀል ይሉታል። ይህ የግዕዝ 7 ቁጥርን ይመስላል። አብዛኛው የዓለማችን ሕዝብ ይህን ቅርጽ ስዋስቲካ ይሉታል። ቃሉ ከክርስቶስ ልደት በፊት 500 ዓመት ከነበረው ከህንዶች የተወሰደ ሲሆን ትርጉሙ መልካም ነው እንደማለት ነው። ይህ ምልክት የተለያዩ ሀገራት በተለያየ ጊዜ ተጠቅመውበታል። በርካታ ተመራማሪዎችም አጥንተውታል። ከተመራማሪዎች መካከል ይህ ቅርጽ ስነ ፍጥረትን እንደሚወክል ጽፈዋል። እንደ ሬኔ ጉኖን ስዋስቲካ የሚወክለው የሰሜን ዋልታን እና ከማዕከል አንጻር ያለን የመሽከርከር እንቅስቃሴ ወይም ደግሞ በጊዜ ሂደት የማይቀየረውን ዋልታን ነው። ምናልባት በሁለተኛነት ከሰሜን ዋልታ የተንጸባረቀች የምትመስለውን ፀሐይ ይወክላል። ለሁለንታ ተፈጥሮ ታላቅ መመሪያ የሚሆንና አዲስ ሕይወትን የሚዘራ የሕይወት ምልክት ሲሆን ፍጹም ከህሊ የሆነው የባህሪ አምላክ ከኮስማዊ ስርዓትን እንደሚመራ ያሳያል ይላል። እንዲሁም እንደ ጋማ እና ጂ ያሉ በተለምዶ የሚታወቁ ፊደላት የዩኒቨርስን መሐንዲስ እግዚአብሔርን የሚያሳዩ ምልክቶች ናቸው። እንደ ሬዛ አሳሲ ጥናት ከሆነ ስዋስቲካ ማዕከሉን ድራኮኒስ ላይ ያደረገውን የሰሜን ኤክሊፕቲክ የሰሜን ዋልታን ከድራኮ ህብረ ኮከብ ጋር ይወክላል። በጣም የቆዩትን የሽንንታሽታን ባህል የተለያዩ ምልክቶች ያጠናው ሩሲያዊው አርኪኦሎጂስት ገናዲ ዲኖቪንች እንደሚለው ከሆነ ስዋስቲካ ሁለንተናን ወይም universe ን በምልክትነት ይወክላል። ይህም አልፋ ኡርሳም ማይኖሪስ ወይም የሰሜን ኮከብ ወይም ፖላሪስ ተብሎ የሚጠራውን ኮከብ ማዕከል አድርገው የሚሽከረከሩትን እንደ ታናሹና ታላቁ ድብ ወይም ኡርሳ ማይነር እና ኡርሳ ሜጀር ህብራተ ከዋክብትን ይወክላል። እንደ ሬኔ ጉኖን ስዋስቲካ ታላቁ ድብ በሰሜን ዋልታ ኮከብ ማዕከላዊነት የሚያደርገውን በአራት የተከፈለ ምህዋራዊ ጉዞ በሐሳብ ምስሉን በማምጣት ይሳላል።
እውቁ የሳይንስ አቀንቃኝና አስትሮኖመር ካርል ሳጋን ስለ ኮሜቶች ጅራት መቀያየር የሚያወራውን ከክርስቶስ ልደት በፊት በሁለተኛው መቶ ክፍለ ዘመን ከሐር የተሰራን በሃን ስርወ መንግስት የነበረ የቻይናዎችን መዛግብትን ኮሜት ወይም ጅራታማ ኮከብ በሚለው በ1985 ባሳተመው መጽሐፍ ላይ ጽፎታል። አብዛኞቹ መረጃዎች ያሳዩ የነበሩት የኮሜቱን ጅራት መቀያየር ሲሆን አንዱ እና የመጨረሻው ግን ያሳይ የነበረው የኮሜቱን ኑክሊየስ እና ከኑክሊየሱ የሚነሱ አራት የተቀለበሱ ነገሮች ሲሆን እነዚህም ስዋስቲካን ይመስላሉ። በቀደሙ ጊዜያት እንደታዩት ኮሜቶቹ ወደ መሬት ሲቀርቡ ከውስጣቸው የሚወጣው የጋዝ ጀት ኮሜቶቹ ሲሽከረከሩ ጋዞቹ ተቀልብሰው የሚታዩ ሲሆን በዓለም ላይ የሚታወቀውን የስዋስቲካ ምልክት ይሰራሉ ሲል ሳጋን ሀሳብ ሰጥቶበታል። በ1992 ኮሜቶችና የነሐስ ዘመን መጥፋት በተባለው ጽሑፍ ቦብ ኮብረስ ስዋስቲካ መሳዩ የሃን ስርወ መንግስት ኮሜት ባለረጅም ጅራት ፌሳንት ኮከብ ይባል እንደነበርና ምክንያቱም ደግሞ ፌሳንት የተባለችውን ወፍ የጣቶቿን ዱካ ስለሚመስል ነው ብሏል። እንደ ዋይኔ ሀርሼል ጥናት እነዚህ የላሊበላ ውቅር አብያተ ክርስቲያናት አቀማመጣቸው ሶስት ማዕዘን የሚሰሩ ሲሆኑ የህንፃዎቹ ዲዛይናቸው በሰማይ በሰባቱ ከዋክብት ወይም ፕሌየርስ ካርታ ላይ መመልከት እንደሚቻል ይገልጻል። ቤተ ጊዮርጊስ HD 283271 በሚለው በሰማይ ላይ ባለ ፀሐይ መሳይ ኮከብ፣ ዳግመኛም በቤተ መድኃኔ ዓለም ያሉት ምድቦች ደግሞ HD 282943 በሚባለው ፀሐይ መሳይ ኮከብ ጋር ሲመሳሰሉ፣ በመጨረሻም በቤተ ገብርኤል ያሉት ምድቦች ደግሞ በሰባቱ እህትማማቾች ከዋክብት ወይም ፕሌየርስ አምሳል እንደታነጹ በጥናቱ ላይ በስዕልና በጂኦሜትሪያዊ ልኬት አስደግፎ ይገልጸዋል። በተለይ ቤተ ገብርኤል ወሩፋኤል፣ ቤተ አባ ሊባኖስ፣ ቤተ መርቆሪዎስ፣ ቤተ አማኑኤል በገጠር ስድስቱ የሚሏቸው በስውር ህብረት ኮከብ ውስጥ ባሉ ሰባቱ ከዋክብት የሚባሉትን የፕሌድዝ ከዋክብት ቅርጽ እንደሚሰሩ በስዕላዊ ማስረጃ ይጽፋል። በመሆኑም አስደናቂ የላሊበላ ውቅር አብያተ ክርስቲያናትና የቅዱስ ቦታ ለሁሉም እጅጉን አስደናቂ ነውና በአግባቡ ሊጠበቅ ይገባል። ማን ያውቃል፣ በአምላክ ፈቃድ ዓለምን የሚያስደምሙ ነገሮች ወደፊት ሊወጣበት ይችላል በማለት አስተያየታችንን እናቀርባለን። እነ ሄርሼል ከቤተ ገብርኤል ምድብ ጋር ያመሳሰሏቸው በስውር ህብረ ከዋክብት ውስጥ የሚገኙ ሰባቱ ከዋክብት ፕሌዝድ በኢዮብ መጽሐፍ ላይ ተደጋግመው የተጠቀሱ ናቸው። ስለሆነም በተከታዩ ምዕራፍ ሰባቱ ከዋክብት ወይም ፕሌደስ እና ስለሚገኙበት ህብረ ኮከብ ስውር ወይም ታውረስ ሰፊ ግንዛቤ እንዲኖር እንጽፋለን። ፕሌዴስ እና ስውር በበርካታ የተለያዩ ባህሎች ዘንድ በመጽሐፍ ቅዱስም ጨምሮ ለፕሌየስ የተሰጡ ስሞች ሲኖሩ ከእነዚህ ውስጥ ሰባቱ ከዋክብት፣ ሰባቱ እህትማማቾች፣ ሰባቱ ልጃገረዶች ወይም ሰባቱ ታናናሽ ሴት ልጆች የሚሉ ሰባት ቁጥርን የሚያመላክቱ ስሞች ይገኙበታል። ብዙ ሰዎች በጨለማ ሰማይ ላይ ያለምንም መሳሪያ በአይናቸው የሚያዩት ሰባት ሳይሆን ስድስት የፕሌየደስ ኮከቦችን ነው። በዚህ ምክንያት በሀገራችን በተለይ በገጠር ስድስቱ በማለት ይጠሯቸዋል። ከ4000 ዓመት በፊት በተጻፈው በኢዮብ መጽሐፍ ላይ ድብ የሚባለውን ኮከብና ኦሪዮን የሚባለውን ኮከብ ሰባቱንም ከዋክብት በደቡብ ያሉትን የከዋክብት ማደሪያዎች ሰርቷል ብሎ ሁሉንም አካቶ በመጥራት ሰባቱ ከዋክብት ይላቸዋል። ሰባ ሊቃናት የመጽሐፈ ኢዮብ የጽር ትርጉምም ፕሌዲየስን ያስቀምጣል። ከስድስት ወይም ከሰባት የሚበልጡ የፕሌደስ ኮከቦችን ለማየት በጣም ጥሩ የማየት ችሎታ አሊያም የርቀት መነጽር ወይም ቴሌስኮፕ ሊኖረን ይገባል። በአፍሪካ በነባር የአሜሪካውያን ተወላጆች፣ በአቦርጂናል አውስትራሊያውያን፣ በአውሮፓ፣ በእስያ ወዘተርፈ በመሳሰሉት ሀገራት ስለ ፕሌዲስ የሚነገር አፈታሪክ አለ። ለዘመናዊ ተመልካቾች በተለይ በከዋክብት ክምችቱ ውስጥ ስድስት ኮከቦችን ብቻ ማየት በሚችሉት ዘንድ ይህ ያልተለመደ ነገር መስሎ ሊታይ ይችላል። ነገር ግን ይህ በከተማ ብርሃን የተሞላ የምሽት ሰማይ ሲሆን ሁኔታዎች ጥሩ ከሆኑ ከፍተኛ የእይታ ብቃት ያላቸው ተመልካቾች ጥርት ባለ ጥቁር የምሽት ሰማይ ላይ በተለይ ሰባተኛዋን ኮከብና አንዳንዶች ከዛ በላይ የሚደርሱ በፕሌደስ ቡድን ውስጥ ያሉ ኮከቦችን መለየት ይችላሉ። በኢትዮጵያውያን ዘንድም ሰባተኛዋ ኮከብ የጠራ አይን መለኪያ ሆና እንደምትነገር ይታወቃል።
የዛሬን በዚሁ አበቃን። በድንግል ማርያም ልጅ በክርስቶስ ሰላማችሁ ይብዛ። ወስብሐት ለእግዚአብሔር።